ሰላም ውድ የእርምጃ ቲዩብ ቤተሰቦች፣ እንዴት ናችሁ? እንኳን ለ2015 በሰላም አደረሳችሁ። 2015 ከ2014 ብዙ ነገሮች ተምራችሁ ህይወታችሁን የምታሻሽሉበት፣ ህይወታችሁን በምትፈልጉት መንገድ የምትመሩበት አመት እንዲሆንላችሁ መልካም ምኞቴ ነው። ዛሬ የሰዎች መጠቀሚያ ላለመሆን ማወቅ ያለባችሁ ነገሮችን እናያለን። ለዚህ ቲዩብ አዲስ የሆናችሁ subscribe፣ እንዲሁም ከጎን ያለችዋን የደወል ምልክት በመጫን ቪዲዮ ሲለቀቅ ቶሎ ቶሎ እንዲደርሶ ያደርጉሎታል። ስለምትከታተሉን እናመሰግናለን። Like በማድረግ ይህን ቪዲዮ ጀምሩት። ጓደኛ፣ በፍቅር አጋር ወይም በቤተሰብ አሊያም በሌላ በምትቀርቡ ሰዎች መጠቀሚያ መሆን ደስ የሚል ነገር አይደለም። ይሄም ለራሳችሁ ያላችሁን አመለካከት፣ ራስ መተማመናችሁን ይሸረሽራል። እናም እነዚህ ሰዎች ከእናንተ ብዙ ነገር እየወሰዱ እናንተን እየተጠቀሙባችሁ፣ ነገር ግን በተቃራኒው ለእናንተ ያላቸው ክብር ንቀት የሚሆነው። እናም በእንደዚህ አይነት ሰዎች መጠቀሚያ ላለመሆን ማወቅ ያለባችሁ ነገሮች፣ የመጀመሪያው ለራስ ዋጋ መስጠት። ሰዎች እናንተን የማያከብሯችሁ ወይም ለእናንተ ዋጋ የማይሰጡት፣ ለእናንተ ክብር የማያሳዩአችሁ በአብዛኛው እናንተም ተመሳሳይ ለራሳችሁ የምታደርጉት እንደዛ ስለሆነ ነው። ለራሳችሁ ያላችሁ ክብር፣ ለራሳችሁ ያላችሁ ቦታ ሰዎችም እናንተን በተመሳሳይ የሚሰጧችሁን ክብርና ቦታ ይወስኗል ማለት ነው። ስለዚህ ሰዎች እንዲያከብሯችሁ፣ እንዲወዷችሁ ወይም ቦታ እንዲሰጧችሁ ከፈለጋችሁ በመጀመሪያ ለራሳችሁ ቦታ መስጠት አለባችሁ። የራሳችሁን ዋጋ ማወቅ አለባችሁ። እናንተ ሰዎች እንደፈለጉ ሲያደርጓችሁ፣ እንደፈለጉ ከእናንተ ነገሮችን ወስደው በተቃራኒው የሚሰጧችሁ ምላሽ ደግሞ የማይሆን፣ ለእናንተ የማይገባ እንደሆነ እያወቃችሁ እናንተ አትፍቀዱላቸው። በመጀመሪያ ራሳችሁን ያላችሁን የእናንተን ማንነት ዋጋችሁን ልለዩ እወቁ። እናንተ ከምታስቡት በላይ ዋጋ ያላችሁ ናችሁ። እግዚአብሔር በአምሳሉ የፈጠራችሁ ትልቅ ፍጡር ናችሁ። እናም ይህን ራሳችሁን ለራሳችሁ ያላችሁን ክብር፣ የራሳችሁን ማንነት ማወቅ አለባችሁ። በእርግጥ እንደዚህ ጥሩ ስሜት የማይሰማችሁ፣ ራሳችሁ የበታችነት ስሜት የሚሰማችሁ ከሆነ ራሳችሁ ላይ መስራት አለባችሁ። በመጀመሪያ ለራሳችሁ ጥሩ አመለካከት፣ ጥሩ እይታ እንዲኖራችሁ ራሳችሁ ላይ ስሩ። ውጫዊ ከሆነ አካላዊ ነገሮች ላይ መስራት፣ በውስጣዊ መንፈሳችሁን ማጠናከር ያስፈልጋል። የምትፈልጉትን ሰው በመሆን ራሳችሁ ለራሳችሁ የምትነግሩት ነገር positive፣ ጥሩ ጥሩ መሆን አለበት። ምክንያቱም ባለቤቱ የናቀው ማንም አይፈልገውም። ባለቤቱ ራሳችሁ ራሳችሁን ዝቅ አድርጋችሁ ለራሳችሁ ክብርና ዋጋ ሳትሰጡ ማንም በተመሳሳዩ ነው የሚሰጣችሁ። ማንም ለእናንተ ክብርም እንትን ቦታ አይሰጣችሁም። ስለዚህ ለራሳችሁ መጀመሪያ የራሳችሁን ዋጋ ማወቅ፣ ለራሳችሁ ዋጋ መስጠት ማተኮር አለባችሁ። እዚህ ጋር ራሳችሁ ላይ ስሩ። የራሳችሁ ማንነትን፣ እውቀታችሁን፣ ሁሉ ነገራችሁን፣ የራሳችሁን ጥሩ ነገራችሁን እወቁ። ሁለተኛው በሰዎች መጠቀሚያ ላለመሆን ማወቅ ያለባችሁ ለሰዎች እናንተን እንዴት ማየት እንዳለባችሁ ማስተማር። እናንተ ቅድም እንዳልኳችሁ ለራሳችሁ ዋጋ ስትሰጡ፣ ለራሳችሁ ቦታና ክብር ስትሰጡ ሰዎችንም በዛው መልኩ እያስተማራችኋቸው ነው። የማይሆን ነገር፣ የማትፈልጉትን ነገር አድርጉ ሲሏችሁ እናንተ አይሆንም ስትሉ ወይም ደግሞ እናንተ በምትፈልጉት መንገድ ሰዎችን ስታሳዩቸው እነዛም በተመሳሳይ እናንተን ትሪት የሚያደርጓችሁ የሚያዩበት መንገድ ተመሳሳይ ይሆናል ማለት ነው። እናንተ የማይሆን ነገር እናድርግ ሲሏችሁ እሺ የምትሉ ከሆነ ሰዎች እናንተን የሚያዩበት መንገድ በተመሳሳይ ነው። በቃ እናንተ እንደዛ አይነት ሰዎች እንደሆናችሁ ለራሳችሁ ያላችሁን ግምት እነሱ እናንተ በምታደርጉት በምትፈቅዱት ነገር እሺ በምትሉት ነገር ይፈትኑታል ወይም ይለኩታል ማለት ነው። ስለዚህ ለሰዎች ወይም አካባቢያችሁ ላሉ ለጓደኞቻችሁ ወይም ለፍቅር አጋራችሁ፣ ለቤተሰብ እናንተ የምትፈልጉትን እነሱ እንዴት አድርገው እናንተን ሊያዩአችሁ እንደምትፈልጉ ያንን ነገር አሳዩአቸው። ሶስተኛው በሁሉም ነገር መስማማትን ማስወገድ። ከሰዎች ጋር ስትኖሩ ሁሉ ነገር አድርጉ የሚሏችሁን ነገር የምትስማሙ ከሆነ እናንተ የማትፈልጉትን ነገር ያንን ነገር መጥፎ እንደሆነና ከእናንተ እይታና ከእናንተ ስብዕና ውጭ እንደሆነ እያወቃችሁ ነገር ግን ከዛ ሰው ጋር ላለመለያየት፣ ከዛ ሰው ላለማስከፋት፣ ጥሩ ልጆች ናችሁ ለመባል፣ ጥሩ ሰው ናችሁ፣ አሪፍ ሰዎች ናችሁ ለመባል ብቻ እሺ ማለት፣ በሁሉም ነገር መስማማት ከጥቅሙ ይልቅ ጉዳቱን የሚያመዝነው። በመጀመሪያ እናንተ ማትፈልጉት ነገር ነው። ማትፈልጉትን ነገር ሰዎች እንዲወዷችሁ ብላችሁ ማድረግ የለባችሁም። ሲቀጥል ሁሌ እንደዛ እሺ የምትሉ ከሆነ ያስንቃችኋል እንጂ እናንተን የሚያስከብራችሁ ነገር፣ ሰዎች ለእናንተ ዋጋ እንዲሰጧችሁ የሚያደርግ ነገር አይደለም። ለምን? ያን ነገር መጥፎ እንደሆነ እያወቃችሁት ጥሩ እንዳልሆነ እያወቃችሁት ነገር ግን እሺ የምትሉ ከሆነ ያ ነገር ለእናንተ ያለዋችሁን ክብር ይቀንሳል እንጂ የሚጨምር ነገር አይደለም። ስለዚህ እዚህ ጋር አይሆንም ማለትን መለማመድ አለባችሁ። በማይሆን ነገር፣ እናንተ በማትፈልጉት ነገር፣ በማትፈቅዱት ነገር አይሆንም ማለትን መለማመድ አለባችሁ። አይሆንም ስላላችሁ ምንም የሚፈጠር ነገር የለም። ይልቅ የእናንተ ያላችሁን አቋም፣ አመለካከት ሰዎች ያዩበታል እንጂ እናንተን የሚተች ወይም እናንተን እንትን የሚያደርጉም ከሆኑ የእነሱ ችግር ነው እንጂ የእናንተ አይደለም። ስለዚህ ትክክለኛ ሰው እናንተን ያከብራችኋል። በማይሆን ነገር፣ እናንተ በማታምኑበት ነገር በትህትና በስነ ስርዓት ትህትናን በተላበሰ መልኩ አይሆንም ማለትን ተለማመዱ። አራተኛው ለሁሉም ነገር ገደብና ቀይ መስመር ማስመር። ሰው ለማስደሰት የምትጥሩ ወይም ሁሉም ሰው የማስደሰት ልማድ ካላችሁ እነዚህ ነገሮች የትኛውን ነገር ማድረግ እንዳለባችሁ፣ የትኛውን ነገር አለማድረግ እንዳለባችሁ አታውቁም። ምክንያቱም ያንን ሰው ለማስደሰት ብላችሁ እናንተ የማትፈልጉትን ነገርም ቢሆን ታደርጋላችሁ ሰዎችን ለማስደሰት። ስለዚህ እንደዚህ አይነት ነገር ደግሞ በጣም መጥፎ ነው፣ ህይወታችሁን የሚያበላሽ ነገር ነው። ምክንያቱም በህይወታችሁ ውስጥ የትኛውን ማድረግ እንዳለባችሁ በጣም በህይወታችሁ ገደብ ያስፈልጋችኋል። የሆነን ሰው እስከ የት ድረስ ነው የምትታገሱት ወይም ምን ያህል ድረስ ነው ከእሱ ጋር ያላችሁን ግንኙነት እንዴት አድርጋችሁ ነው ማድረግ ያለባችሁ፣ ማድረግ የሌለባችሁ ነገር ለይታችሁ ማወቅ አለባችሁ። እናም ደግሞ በህይወታችሁ ቀይ መስመር ያስፈልጋል። ሰው የቱንም ያክል ብትወዱት፣ የቱንም ያክል ቦታ ቢኖራችሁ፣ እነሱ እናንተ ጋር ያላቸው የጋራ የሚያደርጋችሁ ነገር ቢኖርም እናንተ የት ድረስ ነው ያንን ሰው የምትታገሱት፣ የት ድረስ ነው እናንተ ያንን ሰው tolerate የምታደርጉት የሚለውን ማወቅ አለባችሁ። ለዛ ሰው ቀይ መስመራችሁ ማሳየት አለባችሁ። ያ ነገር የማትፈልጉትን ነገር ሲያደርጉ፣ የማትፈልጉትን ነገር እያደረጉባችሁ እያወቃችሁ ዝም ማለት አያስፈልግም። ቀይ መስመር አዘጋጅታችሁ አይሆንም ማለትን መለማመድ አለባችሁ። ለሁሉም ነገር ገደብ ሊኖራችሁ ይገባል። በሁሉም ነገር ዝም ብሎ ገደብ የሌለው ነገር ህይወታችሁን ያበላሻል፣ እናንተንም ያስንቃችኋል፣ የሚያስከብራችሁም ነገር አይደለም። ሰዎች እንዲጠቀሙባችሁ የሚያደርግ ዋናውና አንደኛው ነገር ይሄ ነው፣ ገደብ አልባ መሆን፣ በሁሉም ነገር ሰዎችን እንደፈለጉ እንዲሆኑ መፍቀድ፣ ጠቀሙባቸው ከእናንተ advantage እንዲወስዱባችሁ የሚያደርግ ነገር ነው አንዱ ገደብ አለመኖራችሁና፣ ሌላው ደግሞ ቀይ መስመር ከሌላችሁ ሁሌም የሆነ ነገር ሲያጠፉ፣ እናንተ ማትፈልጉትን ነገር ሲያደርጉ አይሆንም እንደማትሏቸው ስለሚያውቁ እነሱ እንደፈለጉ ያደርጓችኋል። እናንተ ምንም አይነት ክብርም ዋጋም አይሰጧችሁም። ስለዚህ እዚህ ጋር ልታተኩሩ ይገባል። ሶስተኛው አሉታዊ ነገሮች ወይም negativity ን ማስወገድ። ብዙ ጊዜ በአካባቢያችሁ ያሉ ሰዎች እናንተን ሊጠቀሙባችሁ ካልፈለጉ ወይም እናንተ እንደፈለጉ እነሱ ልታደርጓቸው ከእናንተ የሚወስዱት ነገር እየቀነሰባቸው ከሆነ እናንተ መጥፎ መጥፎ ነገር እየተናገሩ እናንተን ስሜታችሁ እንዲነካ ሊያደርጓችሁ ይችላል። ስለዚህ እንደዚህ አይነት ሰዎች በአካባቢያችሁ ካሉ ፍቅረኛም ይሁን ጓደኛ እንዲሁም ቤተሰብ አባል ለእናንተ ጥሩ አመለካከት እንደሌለው፣ እናንተን ጥሩ ስሜት እንዲሰማችሁ እያደረጓችሁ እንዳልሆነ ካወቃችሁ ከእንደዚህ አይነት አካባቢ መራቅ አስፈላጊ ነው። የእናንተን ውስጣዊ ማንነታችሁን እየሸረሸረ ራሳችሁ እንዳትወዱ ያደርጓችኋል። ስለዚህ እንደዚህ አይነት ሰዎችን እራቁ። ህይወት አጭር ናት። ራሳችሁን የሚያከብሯችሁ የሚወዷችሁ ሰዎች አካባቢ መሆን ያለባችሁ፣ የሚጠቀሙባችሁ ሰዎች አካባቢ ዙሪያ መሆን ራሳችሁን ህይወታችሁን እንድትጠሉ ያደርጋችኋል። ሶስተኛው ለራስ መቆምን አለመፍራት። ብዙ ጊዜ ሰዎች ስለ ራሳችሁ አይሆንም ስትሉ፣ ስለ ራሳችሁ ስትሟገቱ፣ ለራሳችሁ ስትቆሙ ሰዎች የሚንቋችሁ ወይም ራስ ወዳድ ናት እባላለሁ ልትሉ ትችላላችሁ። ነገር ግን ራስ ወዳድና ራስን ማክበር የተለያዩ ነገሮች ናቸው። ለራስ ክብር መስጠት ማለት ለራሱ ክብር የሚሰጥ ሰው የሌላን ሰው ክብርም አይነካም፣ ነገር ግን እሱም እንዲነካ አይፈልግም። ነገር ግን እንደዚህ አይነት ነገር ስታደርጉ ሰዎች ምን ይሉኛል አይሉኝም የሚለውን ነገር ትኩረት ሳትሰጡ መቆም መፍራት የለባችሁም። ለራሳችሁ የመጀመሪያ ጠበቃ መሆን፣ ለራሳችሁ የመጀመሪያው እና እውነተኛው best ጓደኛ በመሆን ለራሳችሁ ራሳችሁ መቆም፣ ራሳችሁ ራሳችሁ ማስከበር አለባችሁ። ኛውና የመጨረሻው ቅድሚያ መስጠት ያለባችሁን ማወቅ። ብዙ ጊዜ በህይወታችን የቅድሚያ መስጠት ያለብንን ነገር ስናውቅ ህይወትን እንዴት መምራት እንዳለብን፣ እንዴት መሄድ እንዳለብን፣ ማንን መታገስ፣ ማንን ከህይወታችን ማስወጣት፣ ከማን ጋር መዋል እንዳለብን እናውቃለን። ስለዚህ በመጀመሪያ ለእናንተ የሚያስፈልጋችሁን ነገሮች በቅድሚያ ማወቅ ያስፈልጋል። አእምሮ ጤንነታችሁን መጠበቅ አለባችሁ። በአካባቢያችሁ ያሉ እናንተን አእምሯችሁን የሚበርዙ፣ ለራሳችሁ ያላችሁን አመለካከት የሚያወርዱና ዝቅ የሚያደርጉባችሁ ሰዎችን ከህይወታችሁ ማስወገድ። ከዛም እናንተ ማድረግ የምትፈልጓቸውን በቅደም ተከተል ማድረግ። ብዙም ነገር በማይጠቅማችሁ ነገር ላይ ጊዜያችሁን በማጥፋት፣ የማይሆን ሰው በመታገስ ጊዜያችሁን አታባክኑ። ይህን ሳይሆን የምታባክኑ የራሳችሁን እድሜ።
ነው የምታባክኑት። የራሳችሁን እድሜ ነው እየጨረሳችሁ ያሉት። እያንዳንዱ ቀን የእናንተ እድሜ ነው። ስለዚህ በእድሜያችሁ ባላችሁ በአሁን በአቅማችሁ ተጠቀሙ። እዚህ ማንም መጠቀሚያ ሊያደርጋችሁ ሲፈልግ አትፍቀዱላቸው እና እነዚህ ያሳየኋችሁ ሰባት ነገሮች እንደሚጠቅሟችሁ ተስፋ አደርጋለሁ። ከዚህ ቪዲዮ ጠቃሚ ሀሳብ እንዳገኛችሁ ተስፋ አደርጋለሁኝ። ለዚህ ዩቲዩብ አዲስ የሆናችሁ እንዲሁም እስካሁን እየተከታተላችሁ subscribe ያላረጋችሁ subscribe፣ እንዲሁም ከጎን ያለችውን የደወል ምልክት በመጫን like በማድረግ እይታውን እንዲጨምር አድርጉ። እንዲሁም ለወዳጅ ዘመዶቻችሁ share አድርጉ። ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልኝ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ።